የሁርሶ ወታደራዊ ማሰልጠኛ ትምህርት ቤት ለ26ኛ ዙር ያሰለጠናቸውን የንስር ኮርስ ሰልጣኞችን አስመርቋል። እነዚህ ሰልጣኞች በመሰረታዊ ውትድርና የተኩስ ልምምድ እንዲሁም ደግሞ የአመራር ስልጠና የወሰዱ ናቸው። በተለይም ደግሞ ስልጠናው አካል ብቃትን የሚያካትት ለቀጣይ ወታደራዊ ተልእኮዎችም እንዲነሳሱ የሚያደርግ ነው።
በምረቃ ስነ ስርዓቱ ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ የመከላከያ አዛዦችና ጥሪ የተደረገላቸው እንግዶች ተገኝተዋል። የንስርን የመታደስና አርቆ የመመልከት ባህሪያትን ከተመራቂዎች ተልዕኮ አፈጻጸም ጋር አዋህዶ ያነሱት ፊልድ ማርሻል ብርሃኑ ጁላም ኢትዮጵያ ከአድዋ ጦርነት ጀምሮ በጥቂት የውስጥ ባንዳዎች ስትፈተን ነበር፣ በአርበኛ ልጆቿ ግን ድል ስታደርግ ቆይታለች። አሁንም ኢትዮጵያን ለማዳከም ጠላቶቿ የውስጥና የውጭ ባንዳዎችን ገንዘብ በመክፈልና በማደራጀት የሚሰሩትን እኩይ ተግባር በመመከት ሀገራችሁን ማሻገር አለባችሁ ሲሉ ለተመራቂ እጩ መኮንኖቹ መልእክታቸውን አስተላልፏል።
በአሁኑ ሰዓት ደግሞ ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ።
ጀግኖች አባቶች ምቹ ሁኔታ በሌለበት ኢትዮጵያን ጠብቀው እንዳቆዩ ሁሉ ተመራቂዎችም ኢትዮጵያን የመጠበቅ ከፍተኛ ኃላፊነት አለባችሁ ሲሉም ፊልድ ማርሻል ብርሃኑ ጁላ ተናግሯል።
ልክ አባቶቻችን ባዶ እግራቸውን ሰርተው ዛሬ ባለጫማ መኮንኖችን እንዳፈሩ ሁሉ እናንተ ደግሞ የሚቀጥለው ትውልድ ከእናንተ የተሻለ ሆኖ ኢትዮጵያ ያደገች የበለጸገች ልጆቿን በሚገባ የምታኖር አገር እንድትሆን የእናንተ መኖር፣ የእናንተ ወታደር መሆን፣ የእናንተ መኮንን መሆን፣ የእናንተ መታገል፣ የእናንተ አርበኞችን ተክቶ የመቀጠል ጊዜ ስለደረሰ በዚህ ደረጃ ነው የራሳችሁ የተሰጣችሁን ኃላፊነትና ተልዕኮ መረከብ ያለባችሁ።
የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጀነራል ይመር መኮንን በበኩላቸው የኢትዮጵያ ብሔራዊ ጥቅሞችን ለማስከበር ከምንጊዜውም በላይ ሰራዊቱን የማሰልጠንና የማደራጀት ስራ እየተሰራ መሆኑን ተናግሯል።
ብሔራዊ ጥቅሞቻችንን ለማስከበር ከምንጊዜውምና ከመቼውም ጊዜ በላይ በማሰልጠን፣ ማደራጀት፣ ማስታጠቅ እንዳለብን እናምናለን። ለዚህም ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናችንን እያረጋገጥ ዳግም እንደ ታላቁ የህዳሴ ግድብ የኢትዮጵያን ታላቅነትና ገናናነት የሚያረጋግጡ፣ የዜጎቿን ተስፋ የሚያጎመሩና ኑሯቸውን የሚለውጡ ፕሮጀክቶች ያለምንም እንቅፋት በአጭር ጊዜ ተጠናቀው ለማየት እንፈልጋለን። ለዚሁም ጠንክረን እንሰራለን።
ትምህርትና ስልጠናው ጠላቶችን ታሳቢ ያደረገ መደበኛና ኢመደበኛ የውጊያ ስልቶች ላይ ትኩረት በመስጠቱ በማንኛውም ሁኔታና ጊዜ ድል ማድረግ የሚያስችል አቅም የተፈጠረበት ነው ሲሉ የሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ ተናግሯል።
ሀገራችን ኢትዮጵያ ሰላሟን፣ እድገቷን፣ ብልጽግናዋን የማይቀበሉ፣ ኢትዮጵያን ወደ ትናንሽ ሰፈር ለማበጣጠስ ሌት ተቀን የማይተኙ የባዳና የባንዳ ኃይሎች ድርጊታቸውን በውል እንገነዘባለን። የትምህርትና ስልጠና አካሄዳችን እነዚህ ጠላቶቻችን ታሳቢ ያደረገ መደበኛ እና ኢመደበኛ የውጊያ ስልቶች ላይ ትኩረት በመስጠት በማንኛውም ሁኔታ ጊዜና ወቅት ጠላቶቻችን ድል ማድረግ የሚያስችል አቅም እንዲኖራቸው ተደርጓል።
ተመራቂ ሰልጣኞቹ ቀጣይ በአዛዥነትና ተመጣጣኝ የኃላፊነት ደረጃ ተመድበው የሚሰጣቸውን ተልዕኮ በአስተማማኝ ሁኔታ የሚወጡ ይሆናል። ለኢቲቪ ቶማስ ኃይሉ ከሁርሶ።